ጠንካራ ነኝ እላለሁኝ፣ ግን አይደለሁም አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም። ልጄን ያለ አባት ማሳደግ አልፈልግም ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው። ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም። ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን እኮ ሲሉኝ እኔ እጨነቅ ነበር። ለምን እኔና እሱ ብዙ ጊዜ እንጨቃጨቃለን፣ ቤት ውስጥ እንጣላለን። ምናልባት ልጅ ቢኖር እኮ ይህ ጭቅጭቅ ምናምን ለልጃችን ስንል እናስወግዳለን ብዬ የመውለድ ጉጉቴ በጣም የጨመረ ነበረ። እና እሱም ከኔ ልጅ ምናምን ነገር ስለሌለው በቃ የሆነ አላ እንደዛ አይነት ስሜት የሚሰማው ይመስለኝ ነበር። እና እስኪ ላስደስተው፣ ገባችሁ? እስኪ ላስደስተው ልጅ ከኔ ቢኖር ምናምን ነገር ብዬ አስብ ነበረ። ግን በቃ ጊዜ ሆነና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ፣ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁትኝ። ከዛ ሂጄ ዶክተርን አማርኩ፣ ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁን ነበረ፣ ገባችሁ? ከዛ ደግሞ ሂጄ ዶክተርን አማከርኩኝ፣ ጻፈልኝ ምናምን መውሰድ ጀመርኩኝ ማለት ነው። እናንተ እንዴት በሳምንት ውስጥ ምናምን እንዴት አረገሽ? አሁን እኔ 3 ወር
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? ነኝ አልሐምዱሊላህ። እና እማማ ጩቤ ማለት ነው ወላሂ በጣም ነው፣ እንጃ ትክክለኛ ስሟን በእርግጥ አላውቅም። በጣም ነው ያሳዘነችኝ። ያው የዛሬ ትዳር እያወቃችሁት ነው ማለት ነው። በተለይ የኛ የመዳም ቅመሞች ነገር ያሳስበኛል። እኔ እንጃ እዚህ ለፍተን ሀገራችን ገብተን ደግሞ እረፍት ካላገኘን ሱብሃን አላህ ፍቅር የሚባል ነገር በአሁኑ ሰዓት የለም። ብዙ ነገር መማር እንችላለን እኛ ማለት ነው። ራሳችንን ችለን ለራሳችን አድርገን በተለይ ለወንድ ብለን ያኔ የራሳችን የሆነ ነገር ሳናሟላ መሄድ የለብንም። እዚህም ደግሞ እንደዛው ማለት ነው። የራሳችን የሆነ ነገር ካለ ግን ያ ያልነው ሰውዬ እንኳ ያልነው ለእኛ ያልነው ቢከዳን እንኳ ችግር የለም። ራሳችንን ችለን ራሳችንን እንትን ብለን እንኖራለን። በነገራችን ላይ እሷም ጠንካራ ጎበዝ ናት፣ ትሰራለች። ግን ስብሓን አላህም በቃ ፍቅር የሚባል ነገር የለም። በተለይ የሀበሻ ወንድ አላህ ሂዳያ ይስጣቸው፣ ለሁላችንም አላህ ሂዳያ ይስጠን። አሳዘነችውን ስታለቅስ ማለት ነው። ደግሞ በሌላ በኩል ደግሞ እንትን ሰርቃለች፣ ምንድነው ቤት ሰብራ እቃ ውስጥ ያለች ምናምን እያሉ share ያደርጋሉ። እና እሷ ደግሞ በጣም ነው ያሳዘነችኝ። እንጃ በጣም ያሳዝናል። ወላሂ ሰው ልጅ ለፍቶ አገሩ ገብቶ ካላረፈ፣ በተለይ የኛ የሀበሻ ሴቶች ወላሂ እኔ እንጃ በጣም ነው ውስጤን የሚነካኝ። እና በሰው ላይ ባንፈርድ፣ እሷ እቃውን ነው የወሰደችው። እቃ መውሰድ መቼም ያሟላችውን እቃ መውሰድ መብቷ ነው። እኛ አሁን ነገ ጧት ይሄን አናረግም እንዴ? ደግሞ እንዳለችው እሷ እንዳለችው ደግሞ ጨርሳ አልወሰደችም እና መብቷ ነው እቃ መውሰድ። እኔ እንደዛ ብዬ ነው የማስበው። እናንተስ ምን ትላላችሁ? አላህ ሀገራችንን ሰላም ያደርግልን። እንተዛዘን ስበሳችን የአላህ ወላሂ በጣም ጭካኝ በዛበት ነገር ሆኗል ሁሉ ነገር ማለት ነው።